እግዚአብሔር ያንቺ ስኬት ያሳይ ንግድ ዓለም ውስጥ ላይ ነው።
ምሪት ፈልገን ነው።
ምሪት ፈልጋችኋል?
አዎ፣ ካንቴ ነው ምክር ወስደን የምንጀምረው ምናምን እያለን እየጸለይን ነበርና አዎ።
ከባለቤትሽ ጋር?
ቅርብ ጊዜም እንዲህ ጌታ ተናግሮ ነበር። ንግድ ትጀምራለህ አለ።
እዛም እግዚአብሔር ይናገር፣ እዚህም እግዚአብሔር ይናገር፣ እግዚአብሔር አንድ ነው።
በጣም ነው የምንወድህ።
እኔም በጣም ወዳችኋለሁ።
በጣም ነው የምንወድህ። በቃ እግዚአብሔር።
አሜን። ንግድ መነገድ ትፈልጊያለሽ?
አዎ፣ ንግድ ማለት graduate ያደረኩትም field አለ፣ በሱም ስራ ፈልጋለሁ። በዛ relate የሚያደርግ ነገርም።
ከንግድ ጋር የተገናኘ ነው።
አዎ።
የተማርሽው?
አዎ።
ልክ ያንቺ ስኬት ያለው ንግድ ውስጥ ላይ ነው። አሜን በይ።
አሜን።
እግዚአብሔር ያንቺ ስኬት ያሳይ ንግድ ዓለም ውስጥ ላይ ነው።
አሜን።
ከባድ የሆነ በረከት ተለቆ አይቻለሁ።
አሜን። በኢየሱስ ስም።
ፓዲካላዶስ።
እንደውም ምሪት ፈልገን ነው።
ምሪት ፈልጋችኋል።
አዎ።
እግዚአብሔር ሆይ ለስራችን ተናገር።
በቃ የሆነ ነገር ማለት የምትመክረን አንተ ነህ፣ ካንቴ ነው ምክር ወስደን የምንጀምረው ምናምን እያለን እየጸለይን ነበርና ዛሬ አዎ።
ከባለቤት ጋር? ትስማማላ? ቁም አንዴ። ኢየሱስ ጌታ። እግዚአብሔር እነዚህ ሰዎች ነገር ያለው በንግድ ዓለም ላይ እንደሆነ ተናገረ። ከባድ የሆነ ምንጭ በንግድ ዓለም ላይ ሲፈልቅ አየሁ። በኢየሱስ ስም ከዚህ ሰዓት ጀምሮ ታምራት ሆነ። ላካታራባ ታምራት ሆነ ያለ።
አሜን።
የከበዳችሁ ሁሉ ተንከባለለ።
አሜን።
ይሄ ነቢይ ምን አለ በሉ፣ በቅርብ ጊዜ ውስጥ መኪና ትይዛላችሁ። በቅርብ ጊዜያት ውስጥ እግዚአብሔር ትልልቅ በር ሲከፍት አየሁ።
አሜን። አሜን።
ትልልቅ ታምራት ሲሆን አየሁ።
አሜን።
አስደንቃችኋለሁ አለ።
አሜን። እንዲሁ ዛሬ እያሰብኩ በቃ ጌታ ሆይ እላለሁ እና 3 ዓመት ሙሉ እላለሁ እና ብዙ ጊዜ ማለት ቅርብ ጊዜም እንዲህ ጌታ ተናግሮ ነበር። ዝም ብዬ እኔ ሆስፒታል ውስጥ ነው እና የምሰራው፣ ሊያስታምም የመጣ ሰው ነበረና ተናገረ። ንግድ ትጀምራለህ አለ።
ሰውን ሊያስታምም መጥቶ?
ሊያስታምም የመጣ።
አንተ እዛ ስትሰራ?
እዛ ስሰራ ኦክሲጂን ምናምን እየገጠምኩ ነበር፣ ኦክሲጂን የሚቀበሉ ሰዎች፣ እና አንተ ንግድ ትጀምራለህ አለ። ይሄ ስራ አይደለም አለ፣ ከዚህ በላይ ነው፣ ንግድ ትጀምራለህ ብሎ ስለ ንግድ ተናገረ።
Wow!
ኢየሱስ ያድናል።
እግዚአብሔር አየህ፣ ኢየሱስ ጌታ ነው።
አሜን።
እዛም እግዚአብሔር ይናገር፣ እዚህም እግዚአብሔር ይናገር፣ እግዚአብሔር አንድ ነው።
አሜን።
ሀሳቡን አይቀይርም፣ ቃሉን አይቀይርም።
አሜን።
ሲናገር ስህተት የለውም።
አሜን።
አሜን፣ አሜን፣ አሜን።
አሜን።
እግዚአብሔር ያለኝ ይሄ ነው። ትልቅ በንግድ ዓለም ውስጥ ከባድ በረከት ተለቆ አይቻለሁ።
አሜን። አሜን።
ነገራችሁ በሙሉ ከዚህ ቀን ጀምሮ ተከፍቷል።
አሜን።
በብዙ ቢሊዮን ትባረካላችሁ።
አሜን።
እግዚአብሔር ያስደንቃችኋል።
አሜን። ሃሌሉያ።
ይሄ ብላቴና ተባረከ።
አሜን።
ይሄ አንድ ልጅ ነው። እኔ ግን ቤታችሁ ውስጥ ላይ አራት ልጅ ነው ያየሁት።
አዎ፣ እግዚአብሔር ሳላገባ እንዲሁ የዛሬ 5 ዓመት አራት ልጅ ትወልዳለህ ብሎ
ብሏል። አራት ልጅ ትወልዳለህ አለ። ሶስት ይቀራላ። ኢየሱስ ጌታ ነው። ካላዳ ሳባ ኤስ አንድ ነው ይዞ ተመጡ፣ ሶስት ይቀራል። የአራት ልጅ አባትና እናት ትሆናላችሁ።
አሜን አሜን።
የእናንተ ነገር ሁሉ ተቀይሯል።
አሜን።
እግዚአብሔር ቀድሞላችኋል።
አሜን።
ድሉ የእናንተ ነው።
አሜን።
በኢየሱስ ስም ሆነልሽ።
አሜን። እሺ። አሜን።
ቁጭ በይ፣ ተባረክ።
በጣም ነው የምንወድህ።
እኔም በጣም ወዳችኋለሁ።
በጣም ነው የምንወድህ። በቃ እግዚአብሔር
አሜን።
እና ኢየሱስ ያድናል።
እሺ። አሜን።
እና ይሄ ልጅ 4 ወር እያለ ነው እና የመጣ ነው።
አዎ፣ እዚህ ቤት?
አዎ።
እሺ።
እና በጣም ብዙ challenge ውስጥ ነበርን። በምሪት እዚህ ከተማ ገባና ቻሌንጁ ደግሞ በጣም ከባድ ሁኔታ ውስጥ ነበረና እግዚአብሔር በዚህ ልጅ የተነሳ በረከት ይለቀቃል ምናምን አለ።
የሚገርም ነው።
እንደተባለው በቃ ከዛም በኋላ መልካም ሆነ።
ከተጸለየ በኋላ?
አዎ፣ ከተጸለየ በኋላ ብዙ ነገር በቃ እግዚአብሔር ለወጠ፣ ከዛ እሷ ደግሞ ምን ትላለች?
ተለቀቀ።
የኢማኑኤል፣ ኢማኑኤል ነው ስሙ። የኢማኑኤል church እንሂድ ትላለች እና ለዚህ ልጅ ጸልያና በዚህ የተነሳ ምልክት አደረገች።
ምልክት አደረገችው። የልጁ ስም ኢማኑኤል ነው።
አዎ።
ከዛ እዚህ ተጸለየ፣ ኢማኑኤል church እንሂድ እሱ የተጸለየበት
በቃ ኢማኑኤል church እያለች ነበረችና ያው ዛሬም መጣ፣ ጌታ ተናገረ። በጣም ደስ ብሎናል።
ቀጥታ እግዚአብሔር መረኛ።
አሜን። በኢየሱስ አሜን።
ምንጫችሁ ተከፍቷል። እንኳን ደስ አላችሁ።
አሜን።
ከዚህ ሰዓት ጀምሮ እጥፍ ድርብ እውቀት ገባ። ማንም አይበልጥሽም። ማንም በማንም አትበለጭም። በኢየሱስ ስም ሆነ።
አሜን። በኢየሱስ አሜን።
ገባላቸው። አጨብጭቡ ለጌታ።
ሰላም የተወደዳችሁ ቤተሰቦቻችን፣ ይህን ቪዲዮ እስከ መጨረሻው ስለተመለከታችሁ እናመሰግናለን። ለሌሎችም ለእህት ወንድሞቻችሁ እንዲደርስ share ና like፣ subscribe በማድረግ ለሌሎች ሰዎች እንዲደርስና ቤተሰብ እንድትሆኑ እጋብዛችኋለሁ። ሁላችሁም ተባረኩ። ወዳችኋለሁ። ሻሎም።